በመጀመሪያም ዋና ዋና ዜና። ጠቅላይ ሚኒስትር አብይ አህመድ ላለፈው አንድ ዓመት ከመንግስታቸው ለተዋጋው ህወሓት ማስጠንቀቂያ ሰጡ። በዛሬው ዕለት በአዲስ አበባ ለወታደሮችና የጦሩ ከፍተኛ አመራሮች ሽልማት ሲሰጥ ባደረጉት ንግግር መንግስታቸው የህወሓት አመራሮችን ከእስር በመፍታቱ ለቀረበበት ተቃውሞ ምላሽ ሰጥተዋል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ሶስት ከፍተኛ ወታደራዊ መኮንኖች በኢትዮጵያ መንግስት ወደር የሌለው የጥቁር አንበሳ ሜዳይ ተሸለሙ። በትግራይ ክልል የሚፈጸሙና ሰላማዊ ሰዎች የተገደሉባቸው የአየር ጥቃቶችን በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ቢሮ አወገዘ። የሱዳን የጸጥታ ኃይሎች ወታደራዊውን አገዛዝ ለመቃወም አደባባይ በወጡ በሺዎች የሚቆጠሩ ዜጎች ላይ አስለቃሽ ጭስ መተኮሳቸውን የዓይን እማኞች ተናገሩ። በሱዳን ከተሞች የተቃውሞ ሰልፍ የተደረገው የተባበሩት መንግስታት ድርጅት የአገሪቱን ቁልፍ ባለድርሻዎች ለማወያየት መዘጋጀቱን ባስታወቀ ማግስት ነው። ዜናው በዝርዝር። ጠቅላይ ሚኒስትር አብይ አህመድ ላለፈው አንድ ዓመት ከመንግስታቸው ለተዋጋው ህወሓት ማስጠንቀቂያ ሰጡ። በዛሬው ዕለት በአዲስ አበባ ለወታደሮችና የጦሩ ከፍተኛ አመራሮች ሽልማት ሲሰጥ ባደረጉት ንግግር መንግስታቸው የህወሓት አመራሮችን ከእስር በመፍታቱ ለቀረበበት ተቃውሞ ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ በሽልማት መርሃ ግብሩ ላይ ባደረጉ ንግግር ህወሓት ሰራቸው ያሏቸውን ጥፋቶች ዘርዝረው አቅርበዋል። ብልጽግና ፓርቲ ሲመሰረት ህወሓት ለሁለት ተከፍሎ ከፊሉ ብልጽግና ፓርቲ ጋር መቆየት ቢችል ኖሮ በርካታ ዜጎቹን መታደግ ይችል ነበር ሲሉ ተደምጠዋል። ህወሓት ከኢትዮጵያ ህገ መንግስት በሚቃረን መንገድ የምርጫ ኮሚቴ በመሰየም ምርጫ ለማድረግ የዳዳበት ሁኔታ እጅግ ዋጋ አስከፍሎታል ያሉት አብይ በሰሜን እዝ ላይ የተፈጸመውን ጥቃትም ጠቅሰዋል። የኢትዮጵያ ጦር ከትግራይ ክልል ሲወጣ ወጡልኝ ብሎ ከሚከተል ደጋግሞ ቢያስብ ኖሮ የብዙ ወጣቶችን ህይወት ከመቅጠፍ ያድን ነበር በማለትም ተናግረዋል። አብይ በንግግራቸው ለህወሓት ማስጠንቀቂያ ሰጥተዋል።
አሁንም TPLF በግራ በቀኝ ሊነካካን ይፈልጋል። ለሰባተኛ ስህተት የሚጓዘው TPLF በፍጹም ድል ማግኘት የማይችል እንኳ ቢሆን በወጣቶች የትግራይ ልጆች ላይ በህይወት የመቀጠፍ የመቁሰል አደጋ የሚያስከትል ስለሆነ ሰባተኛው ስህተቱ መስመር ስቶ ሳይሄድ መማር የሚችልበት እድል መፍጠር የራሱ ቢሆንም እንኳ እንደ ባላንጣ አትንኩን፣ እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋልና።
የኢትዮጵያ መንግስት በእስር ላይ የነበሩ ፖለቲከኞችን ክስ በማቋረጥ ለመፍታት የደረሰበት ውሳኔ ለገጠመው ተቃውሞ በዛሬው ንግግራቸው ምላሽ ሰጥተዋል። ከትናንት በስቲያ መንግስት ይፋ ባደረገው ውሳኔ አቶ ስብሃት ነጋን ጨምሮ ስድስት የህወሓት የቀድሞ ከፍተኛ አመራሮች ይገኙበታል። ጠቅላይ ሚኒስትሩ እስረኞችን ለመፍታት የተላለፈው ውሳኔ ላይ የተሰነዘረው ተቃውሞ ከሁለት ጎራ እንደተቀሰቀሰ ጠቅሰው ቅል ላሉት ምላሽ ሰጥተዋል።
ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዥገው፣ ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ፣ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን የዋጥነው እውነት ነውና እናንተም ለሀገራችሁ ዘላቂ ድል ስትሉ፣ ለሀገራችሁ ክብርና አሸናፊነት ስትሉ ደጋግማችሁ በማሰብ ይህንን ውሳኔ እንድትቀበሉ በትህትና እጠይቃችኋለሁ።
ጠቅላይ ሚኒስትር አብይ ክስ የተቋረጠላቸውና ከእስር የተፈቱ ፖለቲከኞች እናንተን ሳይሆን ከእናንተ ጀርባ ያለውን ሕዝብ አክብረን የወሰንን መሆናችንን አውቃችሁ ይህን እድል ሳታበላሹ እንድትጠቀሙበት የሚል ማሳሰቢያ ሰጥተዋል። ክስ ማቋረጥ ምህረት አይደለም ያሉት አብይ መንግስታቸው የክስ መዝገብ መልሶ ሊመዝ እንደሚችል ጥቆማ ሰጥተዋል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ሶስት ከፍተኛ ወታደራዊ መኮንኖች በኢትዮጵያ መንግስት ወደር የሌለው የጥቁር አንበሳ ሜዳይ ተሸለሙ። የጠቅላይ ሚኒስትር አብይ አህመድ መንግስት የአድዋ ድል ጀግና ከፍተኛ ሜዳይ ለስምንት ወታደራዊ መኮንኖች በዛሬው ዕለት በአዲስ አበባ ሰጥቷል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናት በተገኙበት መርሃ ግብር የኢትዮጵያ መከላከያ ሰራዊትና የኢትዮጵያ መንግስት ከአንድ ዓመት በላይ ከትግራይ ኃይሎች ጋር በተደረገው ውጊያ ከፍ ያለ ጀግንነት ፈጽመዋል ያሏቸውን ወታደሮችና አመራሮች ሸልመዋል። ሽልማቱ በአውደ ውጊያዎች የተገደሉና የቆሰሉትን ያካተተ ነው። ትላንት በኢትዮጵያ ታሪክ የመጀመሪያው ፊልድ ማርሻል ማዕረግ የተሰጣቸው የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ብርሃኑ ጁላ በሽልማት መርሃ ግብሩ ወደር የሌለው የጥቁር አንበሳ ሜዳይ በጠቅላይ ሚኒስትር አብይ አህመድ ተሰጥቷቸዋል። በጡረታ የተሰናበቱትን የመከላከያ ሰራዊት የሰሜን ኢትዮጵያ ጦርነት ሲቀሰቀስ ተመልሰው የተቀላቀሉት ጀኔራል አበባው ታደሰ፣ ጀኔራል ባጫ ደበሌ፣ ሉቴናንት ጀኔራል አለምሸት ደግፌ ይኸው ሽልማት ተሰጥቷቸዋል። የቀድሞው የሰሜን እዝ አዛዥ ጀኔራል ጌታቸው ጉዲናን ጨምሮ ስምንት ወታደራዊ መኮንኖች በአንጻሩ የአድዋ ድል ጀግና ከፍተኛ ሜዳይ በኢትዮጵያ መንግስት ተሸልመዋል። የኢትዮጵያ መከላከያ ሰራዊት ዛሬ ጥር 1 ቀን ባስመረቀው ዋና መስሪያ ቤት በተካሄደው ስነ ስርዓት ከተሸለሙት መካከል ከትግራይ ኃይሎች በተደረገው ውጊያ የተገደሉ፣ የቆሰሉ አመራሮች፣ ወታደሮች እንደዚሁም በጀግንነት የተሰዉ የአየር ኃይል አብራሪዎች ይገኙበታል። ጥቁር የሐዘን ልብስ የለበሱ የሟች ወታደሮች ቤተሰቦች በመድረኩ ቀርበው ሽልማት ሲቀበሉ ታይተዋል። ሶስት ደረጃዎች ያሏቸው የጦር ሜዳ ጀብዱ ሜዳይ የኢትዮጵያ መከላከያ ሰራዊት ለወታደሮችና ለአመራሮች ሰጥቷል። በትግራይ ክልል የሚፈጸሙና ሰላማዊ ሰዎች የተገደሉባቸውን የአየር ጥቃቶች በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ቢሮ አወገዘ። ቢሮው ተቃውሞውን ያሰማው በትናንትናው ዕለት በተፈጸመ የአየር ጥቃት ሰላማዊ ሰዎች መገደላቸውን የትግራይ አማጽያን ካስታወቁ በኋላ ነው። የህወሀት ቃል አቀባይ አቶ ጌታቸው ረዳ በሰሜን ምዕራብ ትግራይ በምትገኘው ደደቢት በተፈናቃዮች መጠለያ ላይ በተፈጸመ ጥቃት 56 ሰላማዊ ሰዎች መገደላቸውን ትናንት በትዊተር ገልጸው ነበር። በክልሉ የመገናኛ ዘዴዎች በመቋረጣቸው ምክንያት ጉዳዩ በገለልተኛ ወገን ባይረጋገጥም በመቀለ ከተማ የሚገኘው የአይደር ሪፈራል ሆስፒታል ከፍተኛ ባለስልጣን በጥቃቱ የተጎዱ ሰዎችን የተቀበለ በሽሬ የሚገኝ ሆስፒታል 55 ሰዎች መሞታቸውንና 126 መቁሰላቸውን ሪፖርት እንዳደረገ ለፈረንሳይ ዜና አገልግሎት ተናግረዋል። የኢትዮጵያ መንግስት በደደቢት ተፈጸመ ስለተባለው የአየር ጥቃት እስካሁን የሰጠው መግለጫ የለም። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ቢሮ ትናንት ቅዳሜ በትዊተር ባወጣው መግለጫ ሰላማዊ ሰዎች የሚገደሉባቸውና በትግራይ ክልል እየተፈጸሙ የሚገኙ የአየር ጥቃቶች ተቀባይነት የላቸውም ብሏል። ቢሮው ግጭት እንዲቆም፣ አካታች ብሔራዊ ውይይት በአፋጣኝ እንዲጀመርና ሰብአዊ እርዳታ ለሁሉም የተቸገሩ ኢትዮጵያውያን የሚደርስበት መንገድ እንዲፈቀድ ጥሪ አቅርቧል። ይህ ዶይቸ ቨለ ነው። የሱዳን የጸጥታ ኃይሎች ወታደራዊውን አገዛዝ ለመቃወም ዛሬ አደባባይ ሲወጡ በሺዎች የሚቆጠሩ ዜጎች ላይ አስለቃሽ ጭስ መተኮሳቸውን የዓይን እማኞች ተናገሩ። በሱዳን ከተሞች የተቃውሞ ሰልፍ የተደረገው የተባበሩት መንግስታት ድርጅት የአገሪቱን ቁልፍ ባለድርሻዎች ለማወያየት መዘጋጀቱን ባስታወቀ ማግስት ነው። በዋና ከተማዋ ካርቱም ወደ ፕሬዝዳንታዊ ቤተ መንግስት በማምራት ላይ የነበሩ ተቃዋሚዎች ላይ የጸጥታ አስከባሪዎች አስለቃሽ ጭስ መተኮሳቸውን የዓይን እማኞች ተናግረዋል። ወደ ቤተ መንግስቱና የሱዳን መከላከያ ሰራዊት ዋና መስሪያ ቤት የሚያመሩ መንገዶች የተቃዋሚዎችን ሰልፍ ለማሰናከል በመከለያዎች ተዘግተው እንደነበር የፈረንሳይ ዜና አገልግሎት ዘግቧል። ከናይል ወንዝ በስተ ምዕራብ በምትገኘው የኦምዱርማን ከተማም አብዱል ፋታህ አልቡርሃን የሚመሩትን ወታደራዊ አገዛዝ የሚቃወም ሰልፍ ተደርጓል። የተባበሩት መንግስታት ድርጅት ዋና ጸሐፊ የሱዳን መልእክተኛ ፎልከር ፔርዜስ የሱዳን ፖለቲከኞች ከገቡበት ቅርቃር ወጥተው ዴሞክራሲያዊ ስርዓት ለማበጀትና ሰላም ለማስፈን ዘላቂ ስምምነት ላይ እንዲደርሱ ለማገዝ ቁልፍ ያሏቸውን ባለድርሻዎች ለማወያየት መዘጋጀታቸውን ትናንት ቅዳሜ ይፋ አድርገዋል። የተባበሩት መንግስታት ድርጅት የሱዳንን የፖለቲካ ሽግግር ለመደገፍ በጸጥታ ጥበቃው ምክር ቤት ያቋቋመውን ተልዕኮ ጭምር የሚመሩት ፔርዜስ ውይይቱን ለመጀመር የወሰኑት ከሱዳንና ከዓለም አቀፍ አጋሮች ጋር በተደረገ ምክክር መሆኑን ትናንት ቅዳሜ ባወጡት መግለጫ አስታውቀዋል። ፔርዜስ እንዳሉት በውይይቱ የሱዳን ጦር ሰራዊት፣ ታጣቂ ቡድኖች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሴቶች ማህበራትና እየተካሄዱ የሚገኙ ተቃውሞዎችን የሚያስተባብሩ ኮሚቴዎች ይሳተፋሉ። በቀድሞው የሱዳን መሪ ኦማር አልበሽር ላይ የተደረገውን ተቃውሞ በበላይነት የመራውና በሽግግር መንግስቱ ውስጥ ቁልፍ ሚና የነበረው የነጻነትና ለውጥ ኃይሎች የተባለው ስብስብ የተባበሩት መንግስታት ድርጅት ስላቀደው ውይይት ዝርዝር መረጃ እንዳልደረሰው አስታውቋል። የሱዳን ባለሙያዎች ማህበር በአንጻሩ በተባበሩት መንግስታት ድርጅት አስተባባሪነት ይካሄዳል የተባለውን ውይይት ሙሉ በሙሉ ውድቅ አድርጓል። በሱዳን ልሂቃን መካከል የተፈጠረው ልዩነት አገሪቱን ወደ ከፋ አለመረጋጋት ሊገፋት፣ በአብዮት የተገኙ ጠቃሚ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦችን ሊሸረሽር እንደሚችል ጀርመናዊው ዲፕሎማት ፎልከር ፔርዜስ ስጋት አላቸው።
በካዛኪስታን መንግስት ላይ በተቀሰቀሰው ደም አፋሳሽ ተቃውሞ 164 ሰዎች መሞታቸውንና 5800 ሰዎች መታሰራቸውን የአገሪቱ መንግስት አስታወቀ። አንድ ሳምንት በዘለቀው ተቃውሞ 164 ሰዎች መገደላቸውን ካባር 24 የተባለው መንግስታዊ የቴሌቪዥን ጣቢያ የካዛኪስታን የጤና ሚኒስቴርን ዋቢ አድርጎ ዘግቧል። በጥቃቱ የተገደሉ ሰዎች ቁጥር በተቃውሞና በሁከቱ የተገደሉ ጸጥታ አስከባሪዎችን ይጨምር እንደሆነ የታወቀ ነገር የለም። አሶሺየትድ ፕሬስ እንደዘገበው የአገሪቱ ባለስልጣናት ዛሬ ጠዋት 16 ፖሊሶች ወይም የብሔራዊ ዘብ አባላት መገደላቸውን አስታውቀው ነበረ። ተቃዋሚዎችና የጸጥታ አስከባሪዎች ብርቱ ግጭት ውስጥ በገቡባት ታሪካዊቷ የአልማቲ ከተማ ብቻ 103 ሰዎች ተገድለዋል።